ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ የተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።
እሺ፣ እንግዲህ ባለፈው የጀመርነውና በተከታታይ ለተወሰኑ ክፍለ ጊዜያት የጀመርነውን ትምህርት ዛሬ በዛው ላይ የምቀጥል ይሆናል። እንግዲህ ርዕሳችን በዋናነት እግዚአብሔር ከእኛ ጋር ወይንም እግዚአብሔር ከእኔ ጋር ሲሆን በሚል ነበር። ይሄ እንግዲህ እግዚአብሔር ከእኛ ጋር ወይንም እግዚአብሔር ከእኔ ጋር የሚለው ምን ማለት እንደሆነ በተለይ በመጀመሪያው የመጽሐፍ ቅዱስ ምድር ወይንም የመጽሐፍ ቅዱስ ተደራሲያን ለአይሁድ ማህበረሰብ እግዚአብሔር ከእኔ ጋር፣ እግዚአብሔር ከእኛ ጋር የሚለው ምን ማለት እንደሆነ በደንብ ይገባቸዋልና ትልቅም ደግሞ ዋጋ አለው በእስራኤል ዘንድ በአይሁድ ማህበረሰብ። እንግዲህ እግዚአብሔር ከእኛ ጋር ወይንም እግዚአብሔር ከአንተ፣ ከአንቺ፣ ከእኛ ጋር ሲሆን ምን ማለት እንደሆነ በስፋት ተመልክተን ነበር። እግዚአብሔር ከእኛ ጋር ነው ማለት ምን ማለት ነው አለን። ሁኔታዎች እያሉ በሁኔታዎች ውስጥ የሁኔታዎች ተጽዕኖ በእኛ ላይ ምንም ማድረግ ሳይችል የእግዚአብሔር አብሮነት የሚያደርገውን ተአምራት በስፋት አይተናል። በሌላ አነጋገር እግዚአብሔር ከእኛ ጋር ሲሆን ምን ማለት ነው? ለተአምራትና ለድንቆች ማለትም ለምልክት የተዘጋጀነን ማለት ነው። እና የእስራኤል ሕዝብ በሕይወቱ ወይንም ደግሞ በዘመናቸው ብዙ የእግዚአብሔርን ረድኤት፣ የእግዚአብሔርን ተአምራት፣ የእግዚአብሔርን ማዳን አይተው ያለፉት የእግዚአብሔር ከእነርሱ ጋር መሆን ዋነኛ ምክንያት እንደሆነ መጽሐፍ ቅዱስ በብዙ ስፍራዎች አስረግጦ ያስረዳናል። በተለይ መዝሙረኛው ዳዊት እግዚአብሔር ከእኛ ጋር ባይሆን የሚሆንብንን አሉታዊ ነገሮች በጣም በዝርዝር በመዝሙር 124 ላይ ከ1 እስከ 8 በእስራኤል ላይ የሚሆንባቸውን ብዙ ነገር ተናግሯል። ግን እግዚአብሔር ከእነርሱ ጋር ስለነበረ የነዛ ሁሉ አሉታዊ ነገሮች በሕዝበ እስራኤል ላይ እንዳልደረሱባቸው በዝማሬው ወይንም ደግሞ ስለ እስራኤል በተናገረው በዛ ክፍል በደንብ እንረዳለን። ስለዚህ እስራኤል ወይንም ደግሞ ያዕቆብ ተብሎ የሚጠራው በብዙ ነገሮች ውስጥ በውሃ ውስጥ አልፏል፣ በእሳት ውስጥ አልፏል። ይሁን እንጂ ውሃው አላሰጠመውም፣ እሳቱም አላቃጠለውም፣ ነበልባሉም አልፈጀውም። እና ያለፉበት ሁኔታ በጣም ከባድ ቢሆንም የእግዚአብሔር ከእነርሱ ጋር መሆን ወይንም ከያዕቆብ ጋር መሆን ግን በዛ ውስጥ ሳይጎዱ እንዲያልፉ አስችሏቸዋል ማለት ነው። እንግዲህ ለዚህ ደግሞ ትልቅ ምሳሌ የሚሆነን ጌታችን ኢየሱስ ክርስቶስ በነበረው በስጋው ወራት ወይንም ደግሞ በምድር በነበረ ጊዜ ብዙ ምልክቶች ማለትም ድንቆችና ተአምራቶችን ያደርግ የነበረው በአገልግሎቱ እግዚአብሔር ከእርሱ ጋር ስለነበረ እንደሆነ መጽሐፍ ቅዱስ ያስረዳናል። በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 1 እና ቁጥር 2ን ስንመለከት አንድ ፈሪሳዊ ወገን የሆነ የአይሁድ አለቃ ኒቆዲሞስ የሚባል በሌሊት ወደ ኢየሱስ መጥቶ በእውነት እግዚአብሔር ከእርሱ ጋር ከሆነ ሰው በቀር እነዚህ አንተ የምታደርጋቸውን ምልክቶች ሊያደርግ የሚቻለው ማንም የለም ብሏል። እና ያደረጋቸውን ድንቅና ተአምራት ለምልክቶች ማለት ነው ከእግዚአብሔር አብሮነት እግዚአብሔር ከእርሱ ጋር በመሆኑ እንደሆነ ይነግረናል። ይህን ደግሞ እንግዲህ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ብንመለከተው እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱም መልካም እያደረገ በዲያብሎስም የተገዙትን ሁሉ እየፈወሰ ይዞር ነበር፣ እግዚአብሔር ከእርሱ ጋር ነበርና ይላል። ስለዚህ በወቅቱ የዓይን ምስክር የነበሩት ደቀ መዛሙርቱ ወይንም ሐዋርያትም ይሄ ሁሉ የተደረገው ተአምራት ከእግዚአብሔር አብሮነት የተነሳ እንደሆነ የዓይን ምስክሮች ነን፣ ማስረጃዎች ነን ብለው በዛው በሐዋርያት ሥራ ምዕራፍ 10 ቁጥር 39 ላይ ምስክርነታቸውን እንደሰጡ እናያለን። ስለዚህ የእስራኤል ሕዝብ በጉዟቸውም ይሁን ባለፉበት ሁኔታዎች ሁሉ ውስጥ አሉታዊ ነገር በእነሱ ላይ የከፋ ተጽዕኖን እንዳያደርግባቸው ወይንም ደግሞ እንዳይጎዳቸው ምክንያት የሆነው እግዚአብሔር ከእነርሱ ጋር ስለነበረ ነው። እና የኤርትራ ባህር ሲገጥማቸው እሱን ከፍሎላቸዋል። አሳዳጆች ከኋላ ሲመጡ ከፊትም ደግሞ አላሻግር የሚል የአሕዛብ ነገስታት ሲገጥሟቸው እነዛን ሁሉ እያሸነፉ እንዲያልፉ ወይንም እነዛን ሁሉ ማለፍ እንዲችሉ እግዚአብሔር ከእነርሱ ጋር ስለነበረ እንደሆነ መጽሐፍ ቅዱስ በብዙ ስፍራ አስረግጦ ያስረዳናል። ለምሳሌ ጌዴዎን የተባለ መሳፍንት በአንድ ወቅት እንግዲህ በእስራኤል ሕዝብ ላይ በጠላቶች ብዙ ተጽዕኖ በመጣባቸው ጊዜ ምድያማውያን የከፋ ተግባርን ባደረጉባቸው ጊዜ ብዙዎች ፈርተው እንደተሸሸጉ መጽሐፍ ቅዱስ ይነግረናል። ከዛም ከተሸሸጉት ውስጥ ጌዲዮን የሚባለው እንግዲህ ሰው በወይን መጭመቂያ ውስጥ ስንዴን ሲወቃ ነበር ተደብቆ። እና ያን ጊዜ የእግዚአብሔር መልአክ መጥቶ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አይዞህ ብሎ ባለው ጊዜ እንዴ እግዚአብሔር ከእኛ ጋር ቢሆንማ ኖሮ እነዚህ ሁሉ ነገሮች ለምን ደረሱብን ብሎ ለእግዚአብሔር መልአክ መለሰ። እነዛ የደረሱበት ነገሮች ሁሉ አሉታዊ ብሎ የሚጠራቸው ማለት ነው። ከምን ምክንያት እንደሆነ ሲናገር ጌዴዎን እግዚአብሔር ከእኛ ጋር ባይሆን ነው ብሎ ነበር የተረዳው። ምክንያቱም ጌዴዎን የሰማው ከአባቶች እግዚአብሔር ከእኛ ጋር ስለነበረ የኤርትራን ባህር ከፍሎ አሻገረን፣ ከፈርዖን ደግሞ የከፋ ግዛት ወይንም ተጽዕኖ፣ ጭቆና ነፃ ወጣን። በመንገዳችን ሁሉ እግዚአብሔር ከእኛ ጋር ነበር። ከሰማይ መናን አውርዶ ያበላን ነበር። በራበን ጊዜ ከአለቱ ማር ያጠግበን ነበር፣ ውሃ ያጠጣን ነበር። እንደገና ጠላቶች በተነሱብን ጊዜ ጠላቶቻችን ሲሸነፉ እናያለን። ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ ሆኖ ይመራን ነበር። ብቻ ተአምራቱ ብዙ ነው ብለው ነግረውን ነበር። እነዛ ሁሉ ተአምራቶች ታዲያ ወዴት አሉ እግዚአብሔር ከእኛ ጋር ከሆነ ብሎ ነበር ጥያቄውን ያቀረበው። ያ ማለት እግዚአብሔር ከእኛ ጋር ሲሆን ለምልክቶችና ለተአምራት ለድንቆች የተመቻቸነን ማለት ነው። እግዚአብሔር ያደረጋቸው ምልክቶች ሁሉ ተአምራትና ድንቆቹ ከእግዚአብሔር አብሮነት የተነሳ የሆኑ ነበሩ ማለት ይቻላል። እግዚአብሔር ከእኛ ጋር ነው ማለት በነገር ሁሉ ስኬቶች በመንገዳችን ላይ ናቸው ማለት ነው። የቀደሙት የእምነት አባቶች በኑሯቸው፣ በአገልግሎታቸው ወይንም ደግሞ በሕይወታቸው ዘመን ሁሉ በስኬት ያለፉት የእግዚአብሔር ከእነርሱ ጋር መሆን ትልቁና ዋነኛው ምክንያት ነው። ለምሳሌ እንደ ዮሴፍ ብንወስድ ተሸጦ እንኳን በባዕድ ምድር እንኳን እያለ እግዚአብሔር ከእርሱ ጋር ነበርና እግዚአብሔር መከናወንን ይሰጠዋል። በሚሰራው ስራ ሁሉ መከናወን አለው፣ ስኬት አለው። በገዢዎቹ ወይንም ደግሞ በአለቆች በነገስታት ፊት የእግዚአብሔር ሞገስ በእርሱ የታየ ሰው ነበረ እና ብቻ ኑሮ የተቃናለት ሰው ነበር። እንደነ ዳንኤል አይነት በቃ በነበሩበት ሁኔታ ውስጥ ተጽዕኖ ሳያገኛቸው ወይንም አሉታዊ ነገሮች ሳይጎዷቸው ኑሯቸው የተቃና በነገራቸው ሁሉ የተሳኩና የተከናወኑ ሆነው ያለፉት ከእግዚአብሔር አብሮነት የተነሳ እንደሆነ በስፋት አይተናል። እና እንደነ ኢያሱ እንደነ ሙሴ ብንወስድ እግዚአብሔር ከእነርሱ ጋር ነበረና ነገራቸው ሁሉ የተሳካላቸው እንደሆነ አይተናል። ስለዚህ መከናወን፣ በሞገስ መገለጥ፣ በተአምራትና በድንቅ የመኖር ሚስጥሩ የእግዚአብሔር አብሮነት ነው ብለናል። ታዲያ ይሄ እግዚአብሔር ከእኛ ጋር ሲሆን እነዚህ ነገሮች ሁሉ እንደሚሆኑልን እንግዲህ ባጭሩ ይህን ያህል ከከለስኩላችሁ እግዚአብሔር ከእኛ ጋር ሲሆን እንግዲህ እነዚህ ሁሉ የሚሆኑልን ከሆነ እግዚአብሔር ከእኛ ጋር የማይሆንበት ታዲያ ጊዜ አለ ወይ? እግዚአብሔር ታዲያ ሁል ጊዜ እኮ ከእኛ ጋር ነው። በተለይ በአዲስ ኪዳን አማኑኤል እግዚአብሔር ከእኛ ጋር ነው አይደለም የሚለው።
መጽሐፍ ቅዱስ ብላችሁ ልትሉኝ ትችላላችሁ። እግዚአብሔር ከእኛ ጋር እንዲሆንም እንዳይሆንም ወሳኙ እኛ ነን። በምን ካልን መጽሐፍ ቅዱስ እንደሚነግረን እግዚአብሔር ከእናንተ ጋር ይሁን ካለ ማይሆንበት ጊዜ አለ ማለት ነው። ምርቃቱ ለምንድን ነው ያስፈለገው? እግዚአብሔር ከኛ ጋር በማይሆንበት ጊዜ እነኛ ሁሉ ነገሮች ይሆናሉ። እግዚአብሔር ከኛ ጋር በሚሆንበት ጊዜ ደግሞ እነኚህ መልካም ነገሮች ወይንም የእግዚአብሔር ምልክትና ተአምራት ድንቆች እንደሚሆኑ ካየን የማይሆንበት ጊዜ አለ። ምክንያቱን ቀጥለን የምናይ ይሆናል። ታዲያ እግዚአብሔር ከእኛ ጋር የሚሆነው እንዴት ነው የሚለውን መንገዱን እንድናይ ዛሬ በዛ ላይ የምቀጥል ይሆናል። በሌላ አነጋገር እግዚአብሔር ከእኛ ጋር የሚሆነው እንዴት ነው መንገዱ። በሌላ አነጋገር እግዚአብሔር ከእኛ ጋር ደግሞ የማይሆንበትን ተቃራኒውን ማየት እንችላለን ማለት ነው። እንግዲህ በዚህ ልቀጥል ዛሬ። እግዚአብሔር ከእኛ ጋር መሆን የሚችለው እንዴት ነው? መንገዱ እንዴት ነው? እንግዲህ የምትሰሙኝ አድማጮቼ እግዚአብሔር ከእኛ ጋር የሚሆነው እንዴት እንደሆነ ከአንድ ዕውቅ የመጽሐፍ ቅዱስ ሰው በተለይ ደግሞ ቶራ የተባለውን አምስቱን የሙሴን የሕግ መጽሐፍት የጻፈውን ሙሴን እንድናይ እወዳለሁ። እንግዲህ ሕዝበ እስራኤል እንደምናውቀው በኃጢአቱ ምክንያት ወደ ግብፅ ወርዶ በግብፅ በፈርዖንና በሰራዊቱ ጭቆና ውስጥ ለ430 ዓመት በግፍ አገዛዝ ልክ ሰው በጋለ ብረት ምጣድ ላይ እንደመቀመጥ አድርጎ በተለይ ነቢዩ ኤርሚያስ እንደሚገልጠው በእንደዚህ አይነት የለቅሶ፣ የዋይታ፣ የመከራ፣ የስቃይ ኑሮ ይኖሩ ነበር። ታዲያ ይሄንን ሕዝብ ከግብፅ ወደ ማለላቸው ወደ ተስፋይቱ ምድር ወይንም ደግሞ ወደ ከነአን ምድር እንዲወጡ ሲያደርግ የተጠቀመው ባሪያውን ሙሴን ነበረ። በሌላ አነጋገር በሙሴ እጅ ነበር ሕዝቡን ከዚህ ከባርነት ምድር ከግብፅ ያወጣው። መጽሐፍ ቅዱሳችንም እንደሚለው በተለይ በዘጸአት ምዕራፍ 3 ቁጥር 10 ላይ አሁንም ና ብሎታል። እግዚአብሔር የሕዝቡን ለቅሶ ሰማ፣ እንባቸውን አየ፣ ወይንም የደረሰባቸውን ግፍና ስቃይ ተመለከተ። ደግሞ ለአባቶቻቸው ማለትም ለአብርሃም የገባውን ኪዳን አሰበ፣ አድናቸው ዘንድ ብሎ እግዚአብሔር እንደወረደ ይነግረናል መጽሐፍ ቅዱስ። እግዚአብሔር ወረደ ይበለን እንጂ ከዛ በኋላ ሕዝበ እስራኤልን ከግብፅ ምድር በጸናች እጅ በበረታችም ደግሞ በእግዚአብሔር ክንድ ያወጣቸው ባሪያው ሙሴ እንደሆነ እናያለን። በሌላ አነጋገር እግዚአብሔር በሙሴ ተጠቅሞ ነበር ሕዝቡን ነፃ ያወጣው። ስለዚህ ወደ ሙሴ መጣና እግዚአብሔር እንደወረደ እግዚአብሔርም ምን አለው? አሁንም ና ሕዝቤን እስራኤልን ወይንም የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ ብሎ በዘጸአት ምዕራፍ 3 ቁጥር 10 ላይ ይናገረዋል። ስለዚህ ሙሴን ሊጠቀም ፈልጓል። ይሁን እንጂ ሙሴ የእስራኤልን ሕዝብ ከግብፅ ወይንም ከፈርዖን ግዛት ነፃ ለማውጣት እግዚአብሔር የተጠቀመበት መልእክተኛው ወይንም ባሪያው ይሁን እንጂ እግዚአብሔር ከሙሴ ጋር እንደነበረ ወይንም የእግዚአብሔር አብሮነት ወይንም የእግዚአብሔር ከእርሱ ጋር መሆን እንደሆነ ግን እዚህ ላይ ላሰምርበት እፈልጋለሁ። በተለይ በዚሁ በዘጸአት ምዕራፍ 3 ቁጥር 11 ላይ ሙሴም እንዲህ ብሎ መለሰ። እንግዲህ እልክሃለሁ ባለው ጊዜ እግዚአብሔርን እንዲህ አለው፣ ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እንግዲህ እኔ ማን ነኝ who am I ብሎ እግዚአብሔርን ሲጠይቅ ሙሴ በሱ ማንነት ወይንም በሱ ችሎታ የሚያወጣ መስሎ ስላሰበው ወይንም መስሎት ስለነበረ ማን ነኝ እኔ ይህን ላደርግ የምችል አለ። እውነት ነው፣ ሙሴ ማንም አይደለም። በአዲስ ኪዳን መጽሐፍ ቅዱስ በተለይ በያዕቆብ መልእክት ላይ ምዕራፍ 5 ቁጥር 17 ላይ እንደሚነግረን ኤልያስም እንደኛው ሰው ነበረ ይለዋል። እና እንደኛው ሰው ነበር ማለት እንደኛው ድካም ያለበት፣ እንደኛው ብዙ ጉድለት shortcomings ያለበት ሰው እንደሆነ ሊያሳየን ፈልጎ ነው። ግን ታዲያ እንደኛ አይነት ሰው ቢሆንም እግዚአብሔር በኤልያስ ደግሞ ተጠቅሞ ያደረገውን ሰማያትን እንደዘጋ ሰማያትን እንደከፈተ ሐዋርያው ያዕቆብ በመልእክቱ ያሳየናል። ልክ እንደዛው ሙሴም እንደኛው ሰው ነው። ከሙሴ ማንነት የተነሳ አልነበረም የእስራኤልን ሕዝብ ከግብፅ ማውጣት የሚችለው። የእግዚአብሔር ከእርሱ ጋር መሆኑ ዋናና ትልቁ ነገር እንደሆነ እናያለን። ስለዚህ እዚሁ ምዕራፍ 3 ቁጥር 12 ላይ ቀጥለን ስናነበው እርሱም እግዚአብሔር በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደ ላኩህ ምልክትህ ይህ ነው፣ ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለው። ሕዝቡም ይገዛልሃል፣ አንተም ከሕዝቡ ጋር ሆነ ለእግዚአብሔር ትገዛለህ። ይሄ ሕዝቡ እንዲገዛልህ ምክንያቱ እኔ ከአንተ ጋር በመሆኔ ነው። ስለዚህ እኔ ከአንተ ጋር እሆናለሁ፣ አንተ ብቻህን አይደለህም ብሎ ነው የሚነግረው። ስለዚህ የእግዚአብሔር አብሮ መሆን ለሙሴም ሆነ ለእስራኤል ልጆች ትልቅና ዋና ነገር እንደሆነ ልናስተውል ይገባናል። ስለዚህ የሰው ማንነት ሳይሆን ስራውን የሚሰራው የእግዚአብሔር አብሮነት ዋና ቁም ነገር ነው ማለት ነው። እንደ ቁጥር 11 እና 12 መሰረት የማንኛችንም ማንነት አይደለም፣ እግዚአብሔር ግን ከእኛ ጋር ከሕዝቡ ጋር ሲሆን የማይቻል ነገር ይቻላል ማለት ነው። መውጣት ይቻላል። አሁንም ቢሆን ማንኛችንም ካለንበት ሁኔታ ውስጥ ከምናለቅስበት ወይንም ደግሞ ከግፍ አገዛዝ ከጠላት ጭቆና የተነሳ ከተሰቃየንበት ከማንኛውም ሁኔታ ከምናልፍበት አሉታዊ ሁኔታ በውሃ ውስጥ ቢሆን በእሳት ውስጥ ቢሆን እያለፍን ያለው እንግዲህ እናንተ ታውቃላችሁ፣ እናውቃለን። ግን እነኛ ሁኔታዎች ሁሉ እኛን ሳይጎዱን በዛ ውስጥ ማለፍ ከዛም መውጣት የሚቻለው እግዚአብሔር ከእኛ ጋር ሲሆን እንደሆነ ይሄንን ጠንቅቀን ልንረዳ ይገባናል። ታዲያ እግዚአብሔር ከሙሴ ጋር መሆኑ የታየው በምንድን ነው የሚል ጥያቄ ስንጠይቅ አስቀድሜ እንዳሳየኋችሁ ከግብፅ ከወጣ በኋላ ሕዝቡ ለአንተም ይገዛል ለእግዚአብሔርም ይገዛል። ምክንያቱም እግዚአብሔር አወጣን፣ ይሄ በእኛ አቅም፣ በእኛ እውቀት፣ በእኛ ችሎታ አይደለም ብለው ስለሚረዱ ያን ጊዜ ምልክት ይሆንሃል አለው። አንተ ማንነትህ አለመሆኑን ይሄ ሕዝብ እንዲህ ሲገዛልህ ፈርዖንም ደግሞ እንዲህ በጸናች በእግዚአብሔር እጅና ክንድ ሲለቃችሁ ስታይ ከጨካኙና ከዚህ ከትልቁ ገዢ መውጣታችሁን ስታይ በእውነት አንተ አለመሆንህን የእግዚአብሔር ከአንተ ጋር መሆኑን ምልክት ይሆንሃል እንደማለት ነው። ስለዚህ እግዚአብሔር ከሙሴ ጋር መሆኑ የታየው በምንድን ነው ካልን እዚሁ ዘጸአት ምዕራፍ 4 ላይ ከቁጥር 10 ጀምሮ እስከ 15 ልናነብ እንችላለን። ሙሴ እግዚአብሔር ከእርሱ ጋር መሆኑ የሚታየው ወይንም የሚታወቀው ሙሴ በሚናገረው ቃል ነው። በአፉና በአፉ ከሚነገረው ቃል የተነሳ እንደሆነ እናያለን። ስለዚህ ሙሴ የመጣለትን ሁሉ አይደለም የሚናገረው። ሙሴ የሚናገረው እግዚአብሔር የሚሰጠውን ቃል ነው። ስለዚህ የሙሴ አፍ እግዚአብሔር የሚሰጠውን ቃል የሚናገር ከሆነ ያ የእግዚአብሔር ቃል በአፉ ተነግሯልና እግዚአብሔር ከእርሱ ጋር ሆነ ማለት ያን ጊዜ ነው። በሌላ አነጋገር እግዚአብሔር ከሙሴ ጋር ደግሞ ማይሆነው እንዴት ነው ብለን ብንጠይቅ እንደመጣለት የሚናገር ከሆነ፣ አፉ እንዳመጣለት የሚያወራ ከሆነ፣ ወይንም ደግሞ የራሱን ጀብዱ እንግዲህ በግብፅ ስለ አንድ ዕብራዊ ምን ያህል ገዶት ግብፃዊውን መጥቶ እንደገደለው እናያለን። ስለ ዕብራዊው ሰው ቀንቶለት እና በራሱ አቅም፣ በራሱ ጉልበት፣ በራሱ ኃይል ማውጣት የሚችል መስሎት ነበር። በተለይ ሐዋርያት ሥራ ምዕራፍ 7 ላይ እንደሚያስረዳን እና በራሱ ኃይል ግን ሊያደርገው አይችልም። እግዚአብሔር ከእርሱ ጋር መሆኑ የሚታየው እንደመጣለት ወይንም በችሎታው በሚናገረው ንግግር ሳይሆን የእግዚአብሔር ቃል በአፉ በሚነገረው እንደሆነ ይህንን ልናይ እንችላለን። ስለዚህ የምንናገረው ቃሉ ካለን የእግዚአብሔር አብሮነት ከኛ ጋር ነው ማለት ነው፣ ወይንም እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ እዚሁ ቁጥር እንግዲህ ምዕራፍ 4 ቁጥር 12 ላይ እንዲህ እናንብብ። እኔ ዘለል ዘለል ብዬ ላንብበው፣ እናንተ ከ10 ጀምሮ እስከ 15 ማንበብ ትችላላችሁ። እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው ይላል ቁጥር 12 ላይ። እግዚአብሔር ከሙሴ ጋር የሚሆነው እንዴት ነው ካልን ከአፍህ ጋር እሆናለሁ ነው የሚለው። የሙሴ አፍ ወይንም ስጋዊ ማንነቱ ሳይሆን በአፉ ከሚነገረው የእግዚአብሔር ቃል የተነሳ ያን ጊዜ እግዚአብሔር ከእርሱ ጋር እንደሆነ ምልክቱ ይሄ ነው። ስለዚህ ከአፍ ጋር እሆናለሁ ሲል የምትናገረውን አስተምርሃለሁ፣ ያስተማርኩህን ያን ቃል የምትናገር ከሆነ አብሬ እሆናለሁ። እንደመጣልህ የምትናገር ከሆነ ግን አብሬ አልሆንም። ወይንም የሰዎች ያማረ ቃል፣ የሰዎች ያማረ ስብከት፣ የሰዎች ያማረ የማስተማር ችሎታዎች ሳይሆኑ የእግዚአብሔር ቃል መሆኑ ነው በአፋችን የተነገረው የእግዚአብሔርን አብሮነት የሚወስነው። እና ቁጥር 13 ላይ ቀጥዬ ላንብበው። ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። ምክንያት አለው ይህን ሲል ሙሴ፣ ምክንያቱም ወደ ማንነቱ የተመለከተ ሰው ስለነበረ በወቅቱ ሌላ ሰው ከኔ የተሻለ ከኔ የበለጠ የሚናገር አፍ ያለው ሰው አለና በምትልከው ሰው እጅ ላክ አለው። ያን ጊዜ እግዚአብሔርም ቁጣ በሙሴ ላይ እንደነደደ ቁጥር 14 ላይ ያስረዳናል። እንዲህም አለ፣ ሌዋዊው ወንድምህ አሮን አለ አይደለምን? እርሱ ደህና እንዲናገር አውቃለሁ። ለምን ታዲያ እግዚአብሔር አሮንን አልመረጠው? ደህና ተናጋሪን ሰው አውቃለሁ። እነሆም ደግሞ ሊገናኝህ ይመጣል፣ ባየህም ጊዜ በልቡ ደስ ይለዋል። ቁጥር 15 ላይ አንተም ትናገረዋለህ፣ ቃሉንም በአፉ ታደርጋለህ፣ እኔም ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትንም አስተምራችኋለሁ አለ እግዚአብሔር አምላክ። እንግዲህ የመናገር ችሎታ ደህና አድርጎ የመናገር ብቃት ያለው ከሙሴ ይልቅ አሮን እንደሆነ እግዚአብሔርም ያውቃል፣ ሙሴም ያውቃል። ለዛም ነው በሌላ ሰው ላክ ያለው። ግን የሰዎች የመናገር ችሎታና ብቃት አለመሆኑን ሊያሳየው ሲፈልግ ግዴለም አሮንን ጥራው፣ ከዛ በኋላ እኔ ቃሉን አስተምርሃለሁ፣ አንተ ደግሞ ያስተማርኩህን የነገርኩህን ቃል በአፉ እንዲናገር ታኖርለታለህ ወይንም ትነግረዋለህ። ስለዚህ ያ የተማርከው ያ የሰማኸውና ያወቅከው የኔ ቃል በአፍህና በአፉ ሲነገር ያን ጊዜ እኔ ከእናንተ ጋር ነኝ ማለቱ ነው። ስለዚህ እግዚአብሔር ከእኛ ጋር ነው ማለት ምን ማለት ነው? ሁል ጊዜ ከእግዚአብሔር የተማርነውን የእግዚአብሔርን ቃል የምንናገር ከሆነ የእግዚአብሔር አብሮነት ከእኛ ጋር ነው። እንደው መረዳታችንን ለማስፋት ቃሉ በአፋችን ሲነገር እግዚአብሔር እንዴት ከኛ ጋር ይሆናል ካልን ቃሉ ማለት ራሱ እግዚአብሔር እንደሆነ መጽሐፍ ቅዱስ በብዙ ቦታ ላይ ያስረዳናል። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው ነበር። ታዲያ በመጀመሪያው የነበረው ቃል በእግዚአብሔር አብ ዘንድ ነበር፣ ቃልም እግዚአብሔር ነው። ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ አልሆነም። ፈጣሪ የነበረው እግዚአብሔር የነበረ ቃል ነው። ስለዚህ በአፋችን የሚነገረው የእግዚአብሔር ቃል ከሆነ እግዚአብሔር ከኛ ጋር ነው ማለት ነው። አይ በአፋችን ስለተናገርነው እግዚአብሔር ከኛ ጋር እንዴት ሊሆን ይችላል? የተናጋሪዎች ሁሉ እኮ እግዚአብሔር አብሮነቱ ከእነርሱ ጋር አልታየም ካላችሁኝ የተናገሩት የእግዚአብሔር ቃል ካልሆነ እውነት ነው። የእግዚአብሔር ቃል ግን ከሆነ እግዚአብሔር ከኛ ጋር የመሆኑ መንገድ ይህ እንደሆነ እንድናስተውል ያስፈልጋል ማለት ነው። ስለዚህ ዛሬ ደህና አድርገው የሚናገሩ ብዙ ሰዎች ሊኖሩ ይችላሉ። ምናልባት ሰዎች ሊደነቁባቸው ይችላሉ። እግዚአብሔርም ከእነርሱ ጋር ነው ብለን ልንመሰክርላቸው እንችላለን። ሙሴም እንዳለው ደህና አድርጎ የሚናገሩ ሰዎችን ፈልግ፣ እኔ አፈ ትብ አይደለሁም መናገር አልችልም እንዳለ ብዙ የሚናገሩ ወይንም የመናገር ችሎታ ያላቸው አይደሉም እግዚአብሔር አብሮነት መገለጫዎች የምንናገረው የእግዚአብሔር ቃል ከሆነ እንጂ። ጥሩ የምንናገረውን ማወቅ አለብን። ታዲያ እንግዲህ የምትናገሩትን አስተምራችኋለሁ ብሏልና የምንናገራቸውን እንድናውቅና ሁል ጊዜ እግዚአብሔር ከኛ ጋር እንዲሆን ከፈለግን ሁለት መንገዶች ላሳያችሁ ወዳለሁ። የመጀመሪያው መንገድ ከእግዚአብሔር የተማርን ልንሆን ወይንም መማር አለብን። ዛሬ ያልተማሩ አስተማሪዎች፣ ያልተማሩ ተናጋሪዎች ስለበዙ ብዙ ጊዜ የእግዚአብሔር እጅ አይገለጥም፣ የእግዚአብሔር ምልክቶችም ድንቅና ተአምራቱም አይታዩም። ምክንያቱም የሃይማኖት ልምምዶቻችንን ወይንም ደግሞ ሰዎች ደስ ሊሰኙበት የሚችሉትን የሰዎችን ኒድ ትኩረት አድርገን ሰዋዊ ስለሚሆኑ ወይንም እንደ መጽሐፍ ቅዱስ ልናገር ሰዋዊ ፍልስፍናዎች ስለበዙ ወይንም የተከሸኑ ቃላት፣ ያማሩ ንግግሮች እነኛ ማወቅ ሳይሆን ከእግዚአብሔር የተማርን ከሆነ ያን የተማርነውንና ያወቅነውን የእግዚአብሔርን ቃል ሰምተንና አምነን የምንናገረው ከሆነ ያን ጊዜ እግዚአብሔር ከኛ ጋር ይሆናል። መንገድ አንድ መማር አለብን ከእግዚአብሔር። ምክንያቱም መጽሐፍ ቅዱስ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል እና ብዙ ሰላም የእግዚአብሔር ልጆች እንዲያገኙ ከተፈለገ ከእግዚአብሔር የሚማሩ ወይንም መማር አለባቸው ማለት ነው። በሁለተኛ መንገድ እንግዲህ ቀጥዬ ባሳያችሁ በመንፈስ ቅዱስ መሞላት ነው። መንገድ ሁለት እንዴት እንደሆነ በኋላ የምመለስበት ይሆናል ማለት ነው። የመጀመሪያውን ላሳያችሁ። እንግዲህ የምንናገረውን እንድናውቅና እግዚአብሔር ከሙሴ ጋር እንደነበረ፣ ከአሮን ጋር እንደነበረ፣ ከዛም ከነኢያሱ ጋር እንደነበረ ከኛ ጋር እንዲሆን ከፈለግን መማር አለብን። አለበለዛ ያልተማሩ ሰዎች ብዙ ሊናገሩ ይችላሉ። ከእግዚአብሔር ተአምራትና ድንቆች ለምልክት ከመሆናቸው ይልቅ አሉታዊ ወይንም የማንፈልገው ከጠላት አቅጣጫ የሆኑ ጥቃቶች ያገኙናል። ለዚህ ጥሩ ምሳሌ ኢዮብን ባነሳላችሁ ደስ ይለኛል። ኢዮብ ምዕራፍ 6 ላይ ከቁጥር 24 እስከ ቁጥር 30 ድረስ ብናነበው እንዲህ ይላል። ቁጥር 24 ላይ መጽሐፈ ኢዮብ ላይ የኢዮብ አጽናኞች ሶስቱ፣ አንዳንዴም አራት ይሆናሉ፣ ወደ ኢዮብ መጥተው ብዙ ምክራቸውን ብዙ ሐሳባቸውን ለግሰውታል። እና የነዚህ የኢዮብ ጓደኞች ወይንም አጽናኝ ወዳጆቹ የተናገሩት ብዙ ንግግር ነበርና በእግዚአብሔር ሲታይ የእግዚአብሔር ቃል አልነበረም፣ ወይንም የተናገራችሁት ሁሉ ትክክል አይደለም ብሏቸዋል እግዚአብሔር። ኢዮብም የምትሉት ነገር ትክክል አይደለም ብሎ መልሶላቸዋል። ቢያስፈልግ ኢዮብ አንድ ነገር ያውቃል። ምንድን ነው የሚያውቀው? ትክክለኛ የእግዚአብሔር ቃል በእውቀት ቢነገር ስራ እንደሚሰራ ስለሚያውቅ እሱን ለማወቅ የሚፈልግ ሰው ነው ኢዮብ። ግን ባለማወቅ ደግሞ ሲሳሳትም ተገኝቷል። እግዚአብሔርም ደግሞ እንደተሳሳተ ነግሮታል። ለምሳሌ ኢዮብ ይሄ እውቀት ስላለው ለአጽናኞቹ እንዲህ አላቸው። ቁጥር 24 ላይ ላንብብላችሁ። አስተምሩኝ፣ እኔም ዝም እላለሁ፣ የተሳሳትኩትንም ንገሩኝ በንግግሬ። የቅንነት ቃል እንዴት ኃይለኛ ነው! The right word, how powerful is the right word። በሌላ አነጋገር Right word የእግዚአብሔር ቃል እንዴት ኃይለኛ ነው! ኃይል የተሞላ ነው። ለማዳን አቅም ያለው፣ እኛን ካለንበት ሁኔታ ለማውጣት የሚችል፣ ብቻ ልዕለ ተፈጥሯዊ ተአምራቶችን ድንቆችን ማድረግ የሚችል፣ ሁሉ በእርሱ ሆነ እንደሚለው ሁሉን ማድረግ የሚችል፣ መፍጠር የሚችል።